እኔ እኮ የሚገርመኝ እናንተ እየዋሻችሁ እያጠፋችሁ በስተመጨረሻም ለዚህ ሁሉ ተጠያቂ audience ነው ስትሉ ነው እንዴ? ስትዋሹ ኦዲየንስን አስፈቅዳችሁ ነው የምትዋሹት። ኃላፊነቱን ራሳችሁ ለመውሰድ ሞክሩ። Audience ስለ እናንተ ውሸትና ስለ እናንተ ያደረጋችሁት ነገር ምን አገባው? ዛሬ በርከት ያለ ነገር ይዤላችሁ መጥቻለሁ። ቤተሰብ like ና share እያደረጋችሁ ሙሉ ለመስማት ሞክሩ። በመጀመሪያ ስለ ፍቅር እርግዝና ብዙዎቻችሁ ግራ ተጋብታችኋል። ዛሬም እንግዲህ ለምለም እየተናገረች ነበረ። ፍቅር እንድትዋሽ ምክንያት የሆናችሁት እናንተ ራሳችሁ audience ናችሁ፣ ጥፋተኛ እናንተ እንጂ ፍቅር አይደለችም እያለች ነበረ። በመጀመሪያ ግራ ያጋባችሁና እያወዛገባችሁ ፍቅር ስትመጣ ዩቲዩብ ላይ አንድ አመቷ ነው እና መቼ ያረገዘችው መቼ ወለደችው? Even እንኳን ዩቱበሮች ስጠይቁ ሰምቼ ነበር። እና ስለ ፍቅር ዩቲዩብ ላይ የመጣችሁ መቼ ነው ካላችሁ ማለት ነው ቤተሰቦች፣ በመጀመሪያ ፍቅር ቻናሏ ላይ ቪዲዮ download ስታደረግ እኔ ነኝ ቀድሜ ያየሁትኝ። Subscribe 6 ነበራት፣ like ምንም አልነበራትም፣ comment ምንም አልነበራትም። ሰባተኛ subscribe እኔ ነኝ ያደረግኳት። መቼ ካላችሁኝ በፈረንጆች አቆጣጠር February 1፣ በኢትዮጵያ ደግሞ February 1 2024፣ በኢትዮጵያ ደግሞ ያለፈው አመት ይመስለኛል 2016 የካቲት ላይ ነው። ገባችሁ? ቆጥራችሁ ስትደርሱበት ስንት ወር ይሆናል? 1 አመት ከ5 ወሯ ነው ዩቲዩብ ላይ ከመጣሽ። ገባችሁ? ልጇ ደግሞ ፉ ያለው 1 አመት ከ6 ወር ነው። ለምለም ደግሞ አስተካክላ መታ 1 አመት ልጇ ከ4 ወር ነው ብላለች። እንግዲህ እናት አባት ነው ያ የሚያውቀው ወይንስ ለምለም ናት? I don't know። ይሄንን እናንተ ራሳችሁ መድረስ ትችላላችሁ። እና ፍቅር ዩቲዩብ ላይ ከመጣች በአጠቃላይ አንድ አመት፣ ምክንያቱም ቪዲዮ ስለሰራው ነው። ልክ እንደመጣች ዩቱብ ላይ እኔ ነኝ የመጀመሪያ ቪዲዮ ሰርቼ post አድርጌያለሁኝ። ቪዲዮ የሰራሁት ደግሞ እኔ ጋር ራሱ ገብታችሁ ማየት ትችላላችሁ። 5 ደቂቃ ብቻ ነበር ቪዲዮ ሰርቼ ፍቅር መጣች ብዬ እውነት እዛ መጣች ብዬ የሰራሁት። እዛ ቪዲዮ ላይ ሄዳችሁ መረጃ ማየት ትችላላችሁ። የዩቱብ ቻናል ላይ ደግሞ ሄዳችሁ የዩቱብ ቻናሏ የተከፈተው መቼ እንደሆነ ማየት ትችላላችሁ። በእርግጥ ቪዲዮ የተለቀቀበትና ቻናሉ የተከፈተበት ቀን የተለያየ ነው። ይሄ ግልጽ አማርኛ እንዲሆንላችሁ አንድ አመቷ ሳይሆን 1 አመት ከ5 ወሯ ነው የዩቱብ ቻናል ላይ ከመጣች ፍቅር ማለት ነው። ሲቀጥል ለምለም መጣች፣ ፍቅር መታ የዋሻችሁ በእናንተ ምክንያት ነው ብላለች። እዛው የምታረጉትን ነገር እራሳችሁን ቻሉ እንጂ ከዚህ በፊትም የሆነ ነገር አድርጋችሁ ተጠያቂ audience ነው ስትሉ ነበር። ተመልካች ምን አገባው? እናንተን ከማየት like ከማድረግ ከማበረታታት ውጪ ምን አገባው? ሌላ ደግሞ መናገር የምፈልገው ለሙ ማለት ነው፣ ሁል ጊዜ እውነት ነው የምናገረው ታያለሽ አይደል? ከዚህ በፊት እኮ social media ላይ መጥተሽ ፍቅር በፍጹም ልጅ የላትም ብለሽ ነበር። አንቺ ራሱ ዋሽተሻል። ገባሽ አይደል? አንቺ ሰው እየመረጥሽ ነው የምትዋሸው ወይንስ ደግሞ ምንድን ነው? Or ደግሞ audience ላይ መጥተሽ አተቴ ገረዩ አትበይ። Audience ምን አደረጋትኝ? ፍቅር የሆነ ጊዜ ምርመራ ሄዳ ነበር ካስታወሳችሁ፣ እና ያ ነገር real ነው፣ real ነበረ። ግን እናንተ ውሸታም ውሸታም ስትሏት በውሸቱ ቀጠለች። ለምን? እሷ በራሷ confidence የላትም እና ነው መታ እውነት ነው ውሸት አይደለም። እውነትና ንጋት እኮ እያደር ይጠራል አይደል የሚባለው። ውሸት ባይሆን እውነት ቢሆን ኖሮ እርግዝና እየገፋ እየገፋ ሲመጣ እኛም እናምን ነበረ። Sorry፣ እኔ ሲጀመር አልሳደብም፣ ውሸታም ብዬም አላቅም። YouTuber ን ገባችሁ? እኔ አሁን እየተናገርኩ ያለሁት ምንድን ነው፣ እናንተ audience ናችሁ ፍቅርን ያሳሳታችኋት፣ ተጠያቂነቱ እናንተ ነው የምትወስዱ ስላለች ነው የመጀመሪያ ደረጃ። ሁለተኛ ደግሞ እንግዲህ ያው የ sorry የቡታጅራ ዩቱበሮች ማለት ነው ቀስ እያለ ራሳቸውን እያጋለጡ መጥተዋል። ድሮ የምናውቃቸው በጣም ቅልስልስ ያሉ ሰው አክባሪ፣ በትህትና የሚያወሩ፣ አሁን ደግሞ ስናያቸው real ማንነታቸውን እየያዙ እየመጡ ነው። Anyways የፉዬ እህት መታ መልስ ሰጥታለች እንግዲህ ከዚህ በፊት እንደምታውቁት የፉ እህት ሳትሆን የፍቅር ጓደኛ በሚል ነው social media ላይ የመጣችው። እዚህ ጋር መናገር የምፈልገው አንቺም ዋሽተሻል ለማለት ያክል ነው። እና ለምለም ለ like ወይንም ደግሞ ለ subscribe መለቃቀም ብለሽ ከቤተሰቦች ላይ እጅሽን አንሺ፣ አይመለከትሽም፣ ቻናሌንም ደግሞ ፉ አልወሰደብኝም ስትል ማስተባበያ ሰጥታለች። እዚህ ጋር መናገር የምፈልገው ስለ አንቺም አይመለከተኝም፣ እኔ ግን የፍቅርን ቻናል መልሱላት። ገባሽ አደል? ፍቅር በዚህ ቻናሏ ላይ ብዙ ተከፍታለች፣ ብዙ ተሰድባለች፣ ብዙ ተረግጣለች፣ ተዘቅዝቃለች። Even እናቷ ሳትቀር ተዘቅዝቃ ተረግጣለች። አሁን አንቺ ወንድምሽን እያገዝሽ ነው፣ ገባሽ? ለምለም ደግሞ ስም አልጠራችም እኮ። የሚገርማችሁ ነገር የፉፉ እህት አለች እንጂ ስሟን አልጠራችም። ግን እዚህ ጋር መታ ምን አለች መሰላችሁ? ሀይሚ የሆነ ጊዜ ላይ ሀይሚም ለምለምን ብለውታል፣ ምን ያለበት ምን አይችልም ብለውታል። እና እዚህ ጋር መተሽ ከቤተሰቦች ላይ ማንም YouTuber አያገባችሁም፣ እጃችሁን አንሱ። ኧረ እባክሽ እኔ ስለ አንቺ ወንድም ላያገባኝ ይችላል፣ ግን ስለ ፍቅር ብዙ ነገር ብለን share አድርገን ብዙ ነገር አድርገን ነው subscribe ያስደረግናት፣ እዚህ ደረጃ እንድደርስ ያደረግናት። ልጅ ናት፣ መስራት አለባት ብለን ብዙ ነገርን አድርገናል። ገባሽ አይደል? ስለዚህ ቻናሏን መልሱ። በእርግጥ ሽምግልና ነገ እንዳለ ለምለም ተናግራለች። ቻናሏም ሊመለስላት ይችላል። ከፉና ፍቅር ጋር መካከል የተፈጠረውም ነገር ሊፈታ ይችላል። ለምለም የከፋ ነገር ተናግራለች የሚል ቃላት voice ካላችሁ አምጡልኝ፣ እኔ ቪዲዮ ሰራበታለሁ። ይህን ምላችሁ ስለ ፉ ነው። ፉን አመስግነዋለች። ለፍቅር ብዙ መስዋዕት ከፍሏል፣ ፍቅራቸውን ብዙ ታድጓል፣ አድኗል፣ ብዙ ነገሮችን ውጣ ውረዶችን አልፈዋል ብላን የተናገረችው ገባሽ? ኢክራም ተብዬዋ አሁን መጥተሽ አንቺ እንድትወደጂ ለምለም እንድትጠላ የምታረጊው ነገር act ደስ አይልም፣ የምር ደስ አይልም። እሷ ትልቅ ነበረች፣ ለ subscribe እና ለ like ለመለቃቀም ብላ ነው ምናምን እያለች ነበረ። እዚህ ጋር አንዳንድ ጊዜ ምን ነገር አለ መሰላችሁ፣ ለምለም ካየሁባት አንጻር ብዙ YouTuber ኦችን እረግጣለች፣ ፍቅርን ግን እረግጣት አታውቅም። በጣም ትወዳታለች፣ ተሳሳላታለች። Even እሷ ፍቅር የደበቀችውን ራሱ ለምለም ደብቃ ነበር። ከዚህ በፊት ተጠይቃለች፣ ፍቅር ልጅ አላት ወይ ስትባል የላትም በማለት ነው መልስ የሰጠችውና እዚህ ጋር ለምለም ታዳላለች። ገባችሁ? አንዳንድ ጊዜ የምትናገረው እውነት አለ፣ አንዳንድ ጊዜ ደግሞ ዝም ብላ የራሴ ራሷን የምደባብቀው ነገር አለ እንጂ እዚህ ጋር ፉን ምንም ነገር ክፉ ነገር አልተናገረችም። ኢክራም ዛሬ መጥተሽ ያዙ ልቀቁኝ፣ ስለ ፍቅርም ስለ ፉም አይመለከታችሁም፣ even ማንም YouTuber አይመለከታችሁም ነው ያልሽው አይደለ? እኔ ፍቅር ቻናል ስትከፍት ብዙ share እያደረኩ ሂጂና comment ላይ ታች ላይ አሁን በፍቅር የሰራሁት ቪዲዮ ላይ ገብተሽ ማየት ትችያለሽ። ብዙዎቹ ማለት ነው ትክክለኛ ቻናሏን ባንቺ ነው ያገኘኑ ያሉትን comment ማንበብ ትችያለሽ። ገባሽ? ያን ሁሉ ያሳለፈችበትን ቻናል መልሱላት፣ ትምጣ። በቃ ፍቅር ትምጣ፣ ትስራ። ሌላ ምንም ችግር የለብንም። ፍቅርና ፉ ይታረቁ፣ ልጃቸውን ያሳድጉ። ልጅ ደግሞ የእግዚአብሔር ስጦታ ነው እና ያዙ ልቀቁኝ ማለትም አይጠበቅብሽም። ለምለም እንደዛ አድርጋ ለምለም በጣም ስሟን እየጠራች ነበር ስትናገር የነበረው። I don't care about ስለ እናንተ የሆነ የግል ጸብ ካላችሁ እዛው ጨርሱ። ግን ስለ ፍቅር አይመለከታችሁ፣ ማንም ሰው አይመለከተው ማለታችም ለምን ፍቅርን ህዝብ ስለሚወዳትኝ እንድታድግ ስለምንፈልግ ሁላችንም ቻናሏን መልሱላት። ልጅቷ ካለችበት ትምጣ። እህትና ወንድም ይኸው በቻናላችሁ ላይ ቁጭ ብላችሁ እየሰራችሁ አይደል እንዴ? ፍቅርን ለምን አገታችኋል? ለምን ቻናሉ ተወሰደባትኝ? እንደ ቻናሏን መልሱላት ነው እኛ ጥያቄያችን። ሌላ ምንም አይነት ጥያቄ የለንም። ይታረቃሉ፣ እሰይ ይታረቁ። እኛም የምንፈልገው እንዲታረቁ ነው። ሌላ አማርኛ የለም። ገባችሁ? ፉም ቀድሞ መጥቶ የተናገረው ፍቅር ለምን አልተናገረችም? ፍቅርን ለምን ቻናሏን አልሰጣችኋትም? ለምን እንዴ? ፍቅርም የራሱን ነገር እያስተካከለ ነው። አንቺም ማስተባበያ እየሰራች ነው። አራት ነጥብ በቃ። እዛው ከለምለም ጋር ያለሽን ጸብ እዛው ጨርሽ። ግን የተናገርሽውን ሁሉ እኔ አልቀበልም። ምክንያቱም ለምለምን በብዙ ነገር አውቃታለሁ። የምደባብቀውን ትደባብቃለች፣ የምትናገረውን እውነት ትናገራለች። ሲጀምር ስለፉም ስለ ፍቅርም የሆነ ጥሩ ያልሆነ ነገር አልተናገረችም። እዚህ ጋር ደግሞ እንግዲህ ስለ ሄሉ ስመጣላችሁ ቤተሰቦች፣ ስለ ሄሉ የምመጣበት ምክንያት commenter ኦች ምን ነው የሄለን ስም ጣፈጣችሁ እንዴ? ዛሬ ለምለም ቻናሌን በጣም የምወደው ሰው ወሰደብኝ፣ ሰረቀብኝ፣ ሰው ከዳኝ ብላ አንድ YouTuber መታ እያለቃቀሰች እኔ ራሱ በጣም ተጸጽቼ የምር ለምለምን ሁሉ ለምን ብዬ ጠይቄ ነበረ። ለምን የአንቺ ቤተሰቦች የሚያደርጉትን እየደበቅሽ ለምን የሌላ ሰው ታወጫለች? ቻናሏን የወሰደባትን ሰው አጋልጭ እያሉ ቪዲዮ ሁላ ሰርቻለሁ። ከአንድ ጊዜም ሁለት ጊዜ ስለ ከነከነ ስለ ቆረቆረ ይች ልጅ አረብ ሀገር ቆይታ ነው የሄደችው። ከእሷ ከወንድሟ ጋር ነበር የምትሰራው። የራሴ የሆነ ሰው ቻናሌን ሰረቀኝ ስትል ለምን ዝም አልሽ? ለምን አለባበስሽ? አውጭ እያልኩኝ ነበርና እንግዲህ ለምለም እውነቱን ተናግራለች። ያን ስለዛ ስታወራ መታችሁ ብዙዎች ሄለን ሄለን የምትሉት ሄለን ምን ታርጋችሁ? ሲጀመር እኔ ሄለንን ባሁኑ አደነኳት። ለምን እንዳደነኳት ታውቃላችሁ? ሄለን ሲጀመር ለምለም ብዙ ነገር ስትላት አንድ መልስ አልመለሰችም፣ ምንም አላለችም። ቪዲዮዋን ብቻ ነው እየሰራች ያለችው። Story ላይ ራሱ ምንም ነገር አልለጠፈችም። ጀግና ማለት እንደዚህ ነው፣ አይቶ እንዳላየ ንቆ ማለፍ እንጂ እንደ ሕፃን መልስ መመላለስ ይደብራል። እና ሄለን ሄለን አትበሉ፣ ልጅቷ እፉዬ ናት። ገባችሁ? ቻናሌ ደግሞ በምወደው ሰው ተወሰደብኝ፣ ተሰረኩኝ፣ ምንድን ነው ከኋላ ከዱኝ፣ ወጉኝ ስትል የነበረው ቻናል ደግሞ 100,000 ብር ሸጠው ነው። ጉድ በሉ። እኛን አሁን ዛሬም ነገም እየመጣችሁ ማለት ነው በስስ መላሳችሁ ለማሳመን ትሞክራላችሁ። እናምናችኋለን፣ እንቆረቆራለን፣ ምንዴ ነው ከንፈራችን እንመጣለን፣ እናዝናለን፣ ከልባችን ለእናንተ ድምፅ እንሆናለን። ግን ውሸት ሆኖ ስናገኘው እየዋለ እያደረ ምን እንሆናለን? ከውስጣችን አውጥተን እንተፋችኋለን። Even እንኳን አሁን የለምለም ወንድም ኤፍሬም የምር ነው የታመመው፣ ገባችሁ? ግን ማንም ሰው take care መለስ ብሎ ቪዲዮ የሰራበት የለም። ፈጣሪ ማርህም ያለው ሰው የለም። ለምን? ዲራማ ስለበዛ፣ ውሸት ስለበዛ ነው። ገባችሁ አደለ? እና እፉዬም መምጣት ከፈለግሽ እኮ ቻናሉን ሸጨዋለሁ፣ 100,000 ብር ሸጥኩትኝ ብትይስ okay ነው፣ ምንም ችግር የለውም። ገባችሁ አደለ? አንዳንድ ጊዜ ከዛም ከዚህም ነገሮችን ስናጣራ ይገርመናል። እኔ ራሱ ደረቴን ነፍቼ ከአንድ ግም ሁለት ጊዜ ቪዲዮ መስራቴ፣ ብዙ ስራ አለብኝ። በነገራችን ላይ ስራዬን ወደ ጎን ብዬ ነው ቪዲዮ የምሰራውኝ። እና ግን anyways ቤተሰቦች፣ የፍቅር እርግዝና ጥያቄ የሆነባችሁ ያው መልሽላችኋለሁ። ፍቅር YouTube ላይ ከመጣች 1 አመት ከ5 ወር ሆኗታል። እስከ ቀኑ ነግሬያችኋለሁኝ። February 1, 2024፣ sorry፣ በፈረንጆቹ ማለት ነው፣ እና በእኛ ደግሞ የካቲት መጀመሪያ ቀናቶች ላይ 2016 ቆጥራችሁ ስትደርሱበት 1 አመት ከ5 ወሯ ነው። ገባችሁ? እና ለምለም ደግሞ እናንተ ናችሁ ጥፋተኛ ማለቱን ተይና አንቺ ራሱ ሲዋሹ፣ ጥፋት ሲያጠፉ ድራማው ላይ ነበርሽ፣ ስገፋፋቸው ነገሮችን ስታስተካኪ ነበር አደለ እንዴ? እውነት እኮ መቼም አትደበቅም። እዚህ audience ውሸታም ውሸትሽ ነው ቢላት፣ ፍቅርን ቢሰድባትኝ እውነት ነው ብላ ብትቀጥል እኮ እርግዝና ነው፣ ይወጣል፣ ልጅ ነው፣ ይወለዳል። ምንም ተደብቆ የሚቀር ነገር አልነበረም። 9 ወር ነው። ገባሽ አደለ? አንቺ ሲጀመር ለሁሉም idea የሰጠሽው አንቺ፣ በኋላ ደግሞ አንቺ በሰጣሻቸው idea አስፋፍተው ሲመጡ ሄደሽ ትነቅፊያቸዋለሽ፣ ትነቁሪያቸዋለሽ አይደል እንዴ? ሌላ ምንም አማርኛ የለውም። እና በቃ አሁን ነቅተናል። ለምለም የምታረጊውን ነገር አቁም። የሆነ ነገር ታመጫለሽ፣ ትናገሪያለሽ፣ ከዛ አንቺ ራስሽን ነጻ ለማድረግ ትሞክሪያለሽ። እንደዛ ብሎ ነገር የለም። ሲቀጥል ሌሎች ደግሞ አንዳንድ YouTuber ኦች በጣም ነው የምታስቁኝ። ለማኑ ስለ እናንተ ነገ እመጣበታለሁ። ቤተሰብ bye bye።